ሰላም እንደምን አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች የሕፃናትና የአረጋውያን መንደር ነው። እንግዲህ ይህን መልእክት ማስተላልፍላችሁ ዛሬ እንግዲህ ወደ ዩቲዩብ ቻናላችን የመጣሁበት አንዳንድ መልእክቶችን ለማስተላለፍ ነው። በዋናነት የብርሃን ልጆች የሕፃናትና የአረጋውያን መንደር እንግዲህ ከተቋቋመ ስምንተኛ ወሩን አጠናቆ ወደ ዘጠነኛው ወር ላይ ይገኛል። ባለፉት 8 ወራት ውስጥ ከ65 በላይ የሚጠጉ ዜጎችን የቤት ክራይ በመክፈል፣ ስራ በመፍጠር፣ የሕክምና ድጋፍ እንዲያገኙ በማድረግ ከ378 ሺህ ብር በላይ ድጋፍ ስናደርግ ቆይተናል። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እና ለትንሣኤ በዓል ደግሞ በሁለቱ በዓላቶች 6 እና 7 በአጠቃላይ 13 በሬዎችን በማረድ የስጋና የዘይት ድጋፍ ማድረጋችን ይታወሳል። በልደት ፕሮግራማችን ለ402 ሰዎች ልብስ በማልበስ፣ በዚህኛው ደግሞ በትንሣኤ በዓል ደግሞ ወደ 167 ለሚጠጉ ዜጎቻችን አልባሳት ድጋፍ በማድረግ እንግዲህ የሚጠበቅብንን መንፈሳዊ ማህበራዊ ኃላፊነት እየተወጣን እንገኛለን። የብርሃን ልጆች በአሁኑ ሰዓት ከ435 በላይ አባላት ያሉበት ግብረሰናይ ድርጅት ነው። እንግዲህ በዛሬው ዕለት እንግዲህ ከማስተላልፋቸው መልእክቶች መካከል አንዱ ምንድን ነው? በቀጣይ ከ3 ወራት በኋላ ምናልባት ሐምሌ መጨረሻ በኋላ አሁን ከዚህ ይህ መልእክት ከማስተላልፍበት ቢሮ ወጥተን የራሳችን ትንሽየዋ መንደር መመስረት እንፈልጋለን። እንግዲህ ለአንድ ዓመት ያህል በቢሮ ውስጥ ድርጅታችንን በማስተዋወቅ ሰዎች ባሉበት እንዲረዱ በማድረግ ረገድ የበኩላችን ድርሻ ስንወጣ ቆይተናል። አሁን ደግሞ ድርጅታችን የተቋቋመለት ዋናው ዓላማ ይሄ በዚህ ከጀርባዬ በምታዩት ላይ የሚታየው መንደር መመስረት ስለሆነ እሱን መንደር ደግሞ ለማሳካት ትንሿ መንደር በመጀመሪያ ማቋቋም ስላለብን ሙሉ ግቢ ተከራይተን ህፃናትን፣ አረጋውያንን የሚያኖር፣ የስነ ልቦና የተለያዩ የክህሎት ስልጠናዎችን ሊሰጥ የሚችል ሙሉ ግቢ ተከራይተን ህፃናት አረጋውያንን ለማኖር ለማስተማር አስበናል። ለዚህ ደግሞ የተለያዩ የገቢ ማሰባሰቢያ ስራዎችን እየሰራ እንገኛለን። እንግዲህ ከየካቲት 1 ነው የጀመረው። እስካሁን 230 ሺህ ብር ላይ ደርሰናል። የሚያስፈልገን 1 ሚሊዮን ብር ነው። የቀሩን 3 ወራቶች ብቻ ናቸው። በእነዚህ 3 ወራት ውስጥ ደግሞ እናንተ አሁንም ሳትሰለቹ ይሄን በጎ ሀሳብ እንድትደግፉ፣ የብርሃን ልጆች ብርሃናዊ ጉዞ እንዲቀጥል የበኩላችሁን ድርሻ እንድትወጡ መልእክት ለማስተላለፍ ነው። እንደገለጽኩላችሁ በቀጣይ 3 ወራት ውስጥ ቀሪዎቹን 770 ሺህ ብር አካባቢ ይቀራል ለማሰባሰብ ጥረታችንን አሁንም አጠናክረን እንቀጥላለን። እንግዲህ ይህንን 770 ሺህ ብር ለማሳካት የተለያዩ እቅዶች አሉን። አሁንም እኛ እናሳካበታለን ብለን ያሰብናቸው አንደኛው ያዘጋጀነው ኮፖን አለ። ይሄ ኮፖን ወደ 23 ቅጠል ነው የተዘጋጀው ወይም 23 ፓድ በአጠቃላይ ቢሸጥ ወደ 225 ሺህ ብር ያመጣልናል። እስካሁን 19 ሺህ ብር ብቻ ነው የሸጥነው እና ወይም ደግሞ አራት ቅጠል አካባቢ ነው የሸጥነው። ስለዚህ በተለይ በአዲስ አበባና አካባቢ የምትገኙ የብርሃን ልጆች ቤተሰቦች፣ ቅን ተባባሪዎቻችን ቢሮአችን በመምጣት ኮፖኑን በመግዛት ባለ 100 አለ፣ ባለ 200 አለ፣ ባለ 500 አለ፣ ባለ 1000 ብር አለ። እነዚህም በመግዛት እንድታግዙን በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላውና በዋናነት ግን በውጭ ሀገር የምትገኙ የብርሃን ልጆች ቤተሰቦች፣ የበጎ ስራ ተባባሪዎቻችን በሙሉ በብርሃን ልጆች አካውንት አቅማችሁ የፈቀደውን ልባችሁ የወደደውን ደግሞ ቀጥታ ድጋፋችሁን ለገቢ ማሰባሰቢያው በማድረግ እንግዲህ በቀጣይ 3 ወራት፣ ከ3 ወራት በኋላ የብርሃን ልጆች ወደ መንደር፣ ወደ ትንሿ መንደር በመግባት ህፃናትን፣ አረጋውያንን ማኖር እንድንጀምር፣ ትልቁን ዓላማችንን ማሳካት እንድንችል እንድታግዙን በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላ በውጭ ሀገር የምትገኙ አምባሳደሮች አላችሁ። ስንሾማችሁ 11 ናችሁ። አሁን ላይ ግን ወደ ስድስት አካባቢ ናችሁ እየተንቀሳቀሳችሁ ያላችሁት። ስድስታችሁ ደግሞ የሰጠናቸው የቤት ስራዎች አሉ። እያንዳንዱ አምባሳደር ካለበት ሀገር ላይ ሆኖ ቢያንስ 1000 ዶላር እና ከዛ በላይ በማሰባሰብ ለዚህ ለገቢ ማሰባሰቢያ ድጋፍ እንድታደርጉ ይጠበቅባችኋል። ባለፉት 3 ወራትም ሁለት አምባሳደሮች ይህንን ማሳካት ችላችኋል። ሌሎቻችሁም የእነሱን በጎ ፈለግ በመከተል የተሰጣችሁን የቤት ስራ ደግሞ እንድትወጡ ለውጭ ሀገር ለምትገኙ አምባሳደሮቻችን እንዲሁም እነሱን ለምትደግፏቸው ማህበረሰቦች ደግሞ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላው ወደ ሀገር ውስጥ አምባሳደሮቻችን ስንመጣ እንግዲህ በሀገር ውስጥ ወደ 11 የሚጠጉ እንደዚሁ አምባሳደሮች አላችሁ። እስካሁን ባዘጋጀናቸው መርሃ ግብሮች ላይ በዝማሬ በተለያዩ በመንፈሳዊ አገልግሎቶች ስትሳተፉ ቆይታችኋል። ከእናንተም ደግሞ የምንጠብቃቸው እያንዳንዳችሁ መምህራን፣ ዘማሪያን ቢያንስ 20 20 ሺህ ብሮችን አሰባስባችሁ ገቢ እንድታደርጉ የቤት ስራ ሰጥተናችኋል እና ባላችሁበት በምትሄዱባቸው አገልግሎቶች ሁሉ ይህንን ለማሳካት የምታደርጉትን ጥረት አጠናክራችሁ ቀጥሉ። ሌላው 435 የምትጠጉ የብርሃን ልጆች የተመዘገባችሁ አባላት አላችሁ። እስካሁን የ2013 ዓመታዊ ክፍያ የከፈላችሁት 200 አትሞሉ። ስለዚህ አንደኛው ዓመታዊ የአባልነት ክፍያችሁን እንድትከፍሉ፣ ሁለተኛው ደግሞ ለዚህ ለገቢ ማሰባሰቢያ ያስቀመጥነውን ተማሪዎች 500 ብር፣ ሰራተኞች ደግሞ 1000 ብር ብቻ ለአንድ ጊዜ ለዚህ ለገቢ ማሰባሰቢያው ድጋፍ እንድታደርጉ መልእክቴን አስተላልፋለሁ። ከዚህ ባሻገር እንግዲህ በሀገር ውስጥም በውጭም ይህንን ቪዲዮ የምትከታተሉ ጸጋው የበዛላችሁ ሀብቱን አትረፍርፎ የሰጣችሁ ሰዎች ትኖራላችሁ። እግዚአብሔር ምክንያት አለው። በጥቂት ሰዎችም ብዙ እንደሚሰራ እናውቃለን እና ስለዚህ ለዚህ በጎ ሀሳብ ገንዘባችሁን፣ ሀብታችሁን ምናልባት አናውቅም ይህን ቪዲዮ የሚከታተል ሙሉ የራሴን ግቢ እሰጣለሁ ለዚህ ዓላማ አውላለሁ የምትሉም ሰዎች ልትኖሩ ትችላላችሁ። ስለዚህ አሁን በቀጣይ ከነሐሴ ወር ጀምሮ የብርሃን ልጆች የራሱ ግቢ ህፃናት፣ አረጋውያን የሚያኖርበት ስልጠና ክፍሎች ያሉት እንዲኖር ስለምናስብ ቤት ያላችሁ ቤታችሁን በመስጠት፣ እውቀት ያላችሁ እውቀታችሁን በመስጠት፣ ገንዘብ ያላችሁ ገንዘባችሁን በመስጠት የብርሃን ልጆች ብርሃናዊ ጉዞ እንዲቀጥል ጥረት እንድታደርጉ መልእክቴን አስተላልፋለሁ። ሌላው እንግዲህ እስካሁን 65 ሰዎች ድጋፍ አድርገናል ብያቸዋለሁ። በየቀኑ አሁንም የቤት ችግር ያለባቸው ቤት ኪራይ ክፈሉልን የሚሉ፣ የዕለት ጉርስ የቸገራቸው፣ የሕክምና ድጋፍ የሚፈልጉ፣ በጣም አጣብቂ የህይወት ውጣ ውረድ ውስጥ የሚገኙ ሰዎች ዕለት ዕለት እኛ ቢሮ እየመጡ ችግራቸውን በመንገር ሀዘናቸውን በመግለጽ ጭምር ድጋፋችንን ይፈልጋሉ፣ ይጠይቁናል እና ለአስቸኳይ ድጋፍ እርዱልን የምትሉም ሰዎች ካላችሁ ለቸገራቸው፣ ለዕለት ጉርስ ላጡ፣ በጣም በከፍተኛ የጤና ችግር ውስጥ ለሚገኙም ደግሞ ጎን ለጎን ድጋፍ በማድረግ እኛም ደግሞ እነዚህን ሰዎች ማገዝ እንድንችል አሁን 2 ወር ሆናል። ሰው እየረዳን አይደለም። በዚህ 2 ወር ውስጥ ለፋሲካ ስጋና ዘይት ሰጠን እንጂ ሌላ ሰው የማቋቋም ስራ ላይ እየሰራን አይደለም። ከዚህ በፊት የረዳናቸውን ሰዎች እየተከታተልን ያለ ነው። ይህን ብታደርጉልን ግን ጎን ለጎን ሰውም የመርዳት ስራችን አጠናክረን እንቀጥላለን። ሌላው የመጨረሻው ግን በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ከ4 ዓመት እስከ 12 ዓመት በጎዳና ላይ የኖሩ፣ በተለያዩ ደባል ሱሶች ውስጥ ህይወታቸው ያለፈ፣ በስርቆት፣ በቡድን ጸብ ተጣልተው ከዚህ በፊት በወንጀል ተጠይቀው ታስረው የተፈቱ ወጣቶች አሉ። 12 ወጣቶች ናቸው። እነዚህ የቀጣይ የብርሃን ልጆች ተስፋዎች ናቸው፣ ብርሃኖች ናቸው እና እነዚህን ወጣቶች እንግዲህ ተነሳስተው እኛም ሰርተን መቀየር እንፈልጋለን ብለው ወደ እኛ መጥተው ተደራጅተዋል። አካውንት ከፍተንላቸዋል። ዛሬም እንግዲህ በወረዳ 5 የአራዳ ክፍለ ከተማ ወረዳ 5 የስራ ቦታ እንዲፈቀድላቸው ጠይቄያለሁ። በአራዳ ክፍለ ከተማ ፖሊስ መምሪያ ደግሞ ከዚህ በፊት ያላቸውን የእነሱን ታሪክ የወንጀል ሪከርድ የማጣራት ስራ እየሰራ ነው የምንገኘው። ከኢትዮጵያ ንግድ ባንክ ገነተ ጽጌ ቅርንጫፍ ኃላፊዎች ጋር ተነጋግረን ደግሞ አካውንት እንዲከፈትላቸው ሆኗል። በቅርቡ መታወቂያም ያገኛሉ። ስለዚህ እነዚህ ወጣቶች እንግዲህ ትናንት ህይወታቸው ጥሩ ያልነበረ፣ ሕገ እግዚአብሔርን ተላልፈው በተለያዩ ነገር ውስጥ ህይወታቸው ያለፉ ወጣቶች ወደ ስራ ሊገቡ በዝግጅት ላይ ነው የሚገኙት። የሚቀጥለው ሳምንት ግንቦት 18 እና ግንቦት 20 ሁለት ስልጠናዎች ይወስዳሉ። አንዱ መንፈሳዊ ስልጠና ነው፣ ሁለተኛ የስነ ልቦና ስልጠና ነው እና በሳሬም ሆቴል ይሄን አዘጋጅተንላቸዋል። እንግዲህ መጀመሪያ አእምሯቸው ላይ በመስራት ከዛ ደግሞ በአትክልትና ፍራፍሬ ተደራጅተው ሊሰሩ ነው እነዚህ ወጣቶች የተደራጁት። ስለዚህ በሶስት አራት አመራሮች አላቸው። ከነዚህ አራት አመራሮች ውስጥ በሰብሳቢው፣ በጸሐፊውና በገንዘብ ያዡ አማካኝነት የእኛ እውቅና ካልተሰጠው በስተቀር አካውንቱ በማይንቀሳቀስበት ሁኔታ block የተደረገ አካውንት በገነተ ጽጌ ቅርንጫፍ በኢትዮጵያ ንግድ ተከፍቷል በሶስቱ ስም። ስለዚህ እዚህ አካውንት ላይ post አድርገንላችኋል። አቅማችሁ የቻለውን ደግፏቸው። እነዚህ ወጣቶች ትናንት ህይወታቸው ጥሩ አልነበረም። ስለዚህ ሰው እየሰራን ያለ ነው። ሰው ሆነው ተቀይረው ደግሞ ነገ ልክ ከዚህ በፊት ድጋፍ አድርገንላቸው እንደተቀየሩት እንደነ ሜላት፣ እንደነ አብርሃም፣ እንደ ሌሎቹም ድጋፍ ተደርጎላቸው ህይወታቸው እንደተስተካከለ ሁሉ ነገ የምናወራላቸው እነዚህ ወጣቶች ተቀይረው ህይወታቸው ተስተካክሎ ደግሞ እንድናይ የእናንተ ድጋፍ ያስፈልጋልና ይህን እንድታግዙ መልእክቴን አስተላልፋለሁ። የብርሃን ልጆች እንግዲህ ረዥም ነው እቅዳችን። በቀጣይ 6 እና 7 ዓመታት ትልቁ መንደር እናሳካለን ብለን እናስባለን። ይሄ የሚሆነው ግን ሀገር ሰላም ሲሆን፣ አገር በጎ ነገር ውስጥ ስትገባ ነው። አሁን ያለንበት ሁኔታ ታውቁታላችሁ። በመንፈሳዊ ሕይወታችንም ብዙ ፈተናዎች እየገጠሙን ነው። በዓለሙም ብዙ ፈተናዎች አሉ። እንደ ሀገራችን ብዙ ውጥረት ውስጥ ነው ያለችው እና በዚህ ሰዓት ወገን ለወገን፣ ሕዝብ ለሕዝብ አንድ ብንሆንበት፣ የምንረዳዳበት፣ ከበጎ ነገር ጋር የምንቆምበት ጊዜ ነው። እባካችሁ አእምሯችን ሁሉ ከክፉ ነገር ወደ በጎ ይመልከት። ኢትዮጵያ ውስጥ ብዙ ድጋፍ የሚፈልጉ ዜጎች አሉ። የዕለት ጉርስ ያጡ፣ የተቸገሩ፣ የተለያየ ነገር የሚያስፈልጋቸው ሰዎች አሉ። ይሄንን ስራ ስንሰራ እናንተ ታግዙናላችሁ፣ ከእናንተ ጋር በህብረት ሆነን ለውጥ እናመጣለን ብለን ነው እዚህ ስራ ውስጥ የገባ ነውና እግዚአብሔርም ይረዳናል፣ እናንተ ደግሞ አግዙን ለማለት ፈልጋለሁ። እንግዲህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 9 ላይ ከበጎ ነገር ጋር ተባበሩ ይላችኋልና ይህ መልእክት ለማስተላለፍ ነው። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች።